በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአንድ ምዕመን ሮሮ።
እጠበኝ ቆሽሻለው፣ አምላኬ በድያለው፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻ።
አንድ ቤተ ክርስቲያን ውስጥ ትምህርት ይሰጣል። እኒህ ምዕመን ቁጭ ብለው ይሰማሉ። የሰባኪው ሁኔታ አልጣማቸውምና በልባቸው እንዲህ ያማርራሉ።
ከድንኳንህ ብታስገባኝ ሞገስ ሰጠህ፣ የአፍኒንን ምግባር ይዤ አስቀየምኩ። ቅባ ሜሮን ያተምክ
ምን ገባችሁ ገባችሁ ይለናል። ይልቅ እንዲገባን አድርጎ አያስተምረንም? አሁን ኢየሱስ ከናዝሬት ወደ ገሊላ ሄደ ብሎ እልል በሉ ማለት ምን ማለት ነው? አሁን እኛ እልል የምንለው ገሊላ ስለሄደ ነው? ከናዝሬት ስለተነሳ ነው ወይስ እንዲሁ ስለሄደ ነው? እና ላይሄድ ኖሯል? ለምን ሄደ? እንዴት ሄደ? ሄዶ ምን አገኘን እያለ እንዲነግረን እንጂ ወደ ገሊላ መሄድማ እማሆይ አማረችስ ባለፈው ጊዜ ኢየሩሳሌምን ሲሳለሙ ገሊላ ሄደው አልነበር? ወይ አንተ ፈጣሪ፣ ልሂድ ልውረድ ልጄንም ላምጣው እያሉ በርዕስ መቀለድ ምን የሚሉት አባዜ ነው? ሰሞኑንማ የዕብራይስጥ ስም ከመጽሐፍ ቅዱስ ውስጥ ፈልጋችሁ ያንን ርዕስ ካላረጋችሁ ትታሰራላችሁ የተባላችሁ ነው የምትመስሉት። 50 ዳቦ ከመላስ አንድ ዳቦ መቅመስ አሉ። አሁን ይህንን ሁሉ ጥቅስ ከመዘርገፍ አንዱን ትንትና አድርጎ ቢያስተምረን አይሻልም? ስንት ሕፃናት አሉ፣ አረጋውያን አሉ፣ መጻፍ የማይችሉም አሉ። ምን ያደርጉታል አሁን? እንደው ቀላል አይደለንም ለማለት ካልሆነ በቀር። እኔ የምለው የስብከት ዓላማው ማስተማር መሆኑ ቀርቶ ማዝናናት ሆነ እንዴ? እነ ክበበው ገዳ ምን ሰርተው ሊበሉ ነው እንግዲህ? አገልጋዩ ሁሉ ቀልደኛ ከሆነማ አገር አለቀ። ቅዳሴ ቢያልቅበት ቀረርቶ ሞላበት አሉ እማሆይ አማረች። ቆይ አሁን ምንድን አድርጉ ነው የሚሉን? ኑ ተባልን መጣን፣ አዋጡ ተባልን አዋጣን፣ ጹሙ ተባልን ጾምን፣ ጸልዩም ተባለ ጸለይን፣ ገዳም ሂዱ ተባልን ደርሰን መጣን፣ መጽሐፍ ግዙ አሉን፣ ካሴት ግዙ አሉን፣ ሁሉንም ገዛን። እልል በሉም ስንባል እልል አልን፣ አጨብጭቡ ተባልን አጨበጨብን። አሁንም ይመጡና ኃጢአታችሁ ነው ይህንን ሁሉ መዓት ያመጣ ይሉናል። እሺ ደግሞ ምን ቀረን? አሁን ማን ይሙት ችግር ያለው ከኛ ነው ከእናንተ? የጥንት ሰዎች እድለኞች ሳይሆኑ አይቀሩም። ቤተ ክርስቲያን ሄደው ገድልና ተአምር ሰምተው ነው የሚመጡት። እኛ በእናንተ ምክንያት ጭቅጭቅና ንትርክ ሆነ የምንሰማው። ስለ ጊዮርጊስና ተክለ ሃይማኖት፣ ስለ ጳውሎስና ጴጥሮስ፣ ስለ ክርስቶስ ሰምራና መስቀል ክብራ መስማት ትተን ስለ ሰባኪ ገሌ፣ ስለ ገሌ ቡድንና ስለ ገሌ ቡድን ሆነ እኮ የምንሰማው። አይ ስምንተኛው ሺህ ቢሆን ነው እንጂ የማይጾሙ የሚጾሙትን፣ የማያስቀድሱ የሚያስቀድሱትን፣ የማይፋቀሩ የሚፋቀሩትን፣ ያልጸኑት የጸኑትን፣ የማይቆርቡ የሚቆርቡትን፣ ዓለምን ያልተዉ ዓለምን የተዉትን፣ ያላመኑ ያመኑትን የሚያስተምሩበት ሌላ ምን ቢሆን ነው? አሁን የት እንሂድ? ከዓለም ወዲህ መጣን። ከዚህ ደግሞ ወዴት እንሂድ? እንደው ለመሆኑ ስለ ፓትርያርክ፣ ስለ ጳጳስ፣ ስለ ሲኖዶስ፣ ስለ ካህን፣ ስለ ዲያቆን፣ ስለ ባህታዊ፣ ስለ መነኩሴው፣ ስለ ሰባኪ ደግ ነገር የምንሰማበት ዘመን ይመጣ ይሆን?
ስለ ገዳማት የምንሰማው ሁሉ ተራቡ፣ ተቸገሩ፣ አበምኔቱ ተማሪዎቹን አባረሩ፣ መነኮሳቱ አበምኔቱን አባረሩ የሚል ሆነ። መቼ ነው ገድል ተጋድሎ ተአምር አደረጉ የሚል የምንሰማው? ስለ ጳጳሳት የምንሰማው በራቸው ተደበደበ፣ በሁዳዴ ጾም ከበሮ አስመቱ፣ በሰው ሀገረ ስብከት ገብተው አተራመሱ፣ ቤት ገዙ፣ መኪና ገዙ የሚል ሆነ። መቼ ነው እንደነ ዮሐንስ አፈወርቅ ለእውነት ተጋደሉ የሚል ወሬ የምንሰማው? ስለ ፓትርያርክ የምንሰማው እገሊት ትመራቸዋለች፣ ሐውልት ሰሩ፣ ውጭ ሀገር ሄደው ተዝናኑ፣ ገንዘብ አባከኑ፣ በዘመድ ሰሩ የሚል ሆነ። መቼ ነው እንደ አትናቴዎስ ለሃይማኖታቸው መስዋዕትነትን ከፈሉ፣ እንደ ድሜጥሮስ ተአምር አደረጉ የሚል የምንሰማው? አልታደልንም መሰለኝ። የጥንት ሰዎች በየደብሩ ሊቃውንቱ ምስጢርና ቅኔ ሲዘርፉ ነበር አልነበር እንዲህ ያሉን? ምን ነው በእኛ ዘመን ቅኔው ቀርቶ ሙዳየ ምጽዋት ብቻ ሆነ የሚዘረፈው? በየትምህርቱ ስንሰማ ታስረው በግድ ተይዘው በግድ ተሾሙ አይደል እንዴ የምትሉን? ይህ የነገራችሁን ነገር ተረት ቢሆን ነው እንጂ እንዴት በእኛ ዘመን ሊለወጥ ቻለ ታዲያ? አንዳንዴ እዚያው ታምረ ማርያማችንን ብቻ እየሰማን ከግብፅ በሚመጣ አንድ ጳጳስ እየተባረክን ውስጡን ሳናውቀው በቀረን ኖሮ ያሰኛል። እንደው እነዚህ ሐዋርያት የሚባሉ ይህንን መጽሐፍ የጻፉት በምን ቀን ይሆን? የአባቶቻችን ተረት እንኳን ለዛ ነበረው። ማቴዎስ እንዲህ አለ፣ ሉቃስ ይህንን አለ፣ ጳውሎስ እንዲህ አለ፣ እሺ አለ። ደግሞ እኮ አያችሁ ይለናል። ምኑን ነው የምናየው? እግዚአብሔርንማ እንዳናየው አንተ ራስህ ጋረድከን። ምን አስተማረ መባሉ ቀርቶ ማን አስተማረ ሆነ። ስንት ሰው ተለወጠ መሆኑ ቀርቶ ስንት ሰው ተሰበሰበ ሆነ። እኛ የዚህን ዓለም የአለባበስ ፋሽን እንድንተው አስተማራችሁ። እሺ ብለን ትተን ስንመጣ እናንተ የቀሚሱን አይነት ፋሽን አመጣችሁት። ምንድን ነው ይሄ ሁሉ አሸንክታብ? እናንተ መድረክ ላይ ገዝፋችሁ እየታያችሁ ጌታን በየት እንየው? የሚነገረው ስለ እናንተ ነው። ጸጋ የበዛለት ታዋቂ፣ ልዩ፣ ልብ ሰባሪ፣ አጥንት ነቅናቂ። ከበሮ ለምን ይጮሃል ቢሉ ውስጡ ባዶ ስለሆነ ነው አሉ። ተግባራችሁ ይናገራል እኮ፣ ብዙ ማስታወቂያ አያስፈልግም። እናንተ ስለ እግዚአብሔር ተናገሩ፣ እርሱ ስለ እናንተ ይናገራል። እናንተ ስለ ራሳችሁ ስለምትናገሩ እርሱን ዝም አሰኛችሁት። እንዲያውም ብዙ ሕዝብ ከሌለ አንመጣም ትላላችሁ አሉ። ለመሆኑ ይህ እናንተ የያዛችሁት መጽሐፍ ቅዱስ ጌታ አንዲት ሳምራዊትን ሴት ለብቻዋ ማስተማሩን አይናገርም ይሆን? ለመሆኑ ስብከት ለእናንተ ስራ ነው ወይስ አገልግሎት? ይህንን ሕዝብ ምን እናቅርብለት ብላችሁ ትጨነቃላችሁ፣ ትጸልያላችሁ፣ ታነባላችሁ፣ ትጠይቃላችሁ? ወይስ ምናልባት የማትኖሩበትን ስለምታስተምሩን ይሆን መለወጥ ያቃተን? ክርስቲያን ታደርጉናላችሁ ብለን ብንመጣ ቲፎዞ አረጋችሁን። ለቲፎዞ ለቲፎዞማ አርሴናልና ማንቸስተር ነበሩልን እኮ። ሲገባባቸው ተናደን ሲያገቡ ጨፍረን ቤታችን እንገባ ነበር። አሁንም እኮ እንደዚህ ያደረጋችሁት። ሁሉም ቲፎዞ ሰብሳቢ ሆነ። የገሌ ተከታይ ይባልልኛል። አስከትላችሁ አስከትላችሁ የት ታደርሱት ይሆን? የታደሉት የዮሐንስ መጥምቅ ተከታዮች መጨረሻቸው ከክርስቶስ ጋር መገናኘት ሆነ። እኔ ዝቅ ዝቅ ልል እርሱ ግን ከፍ ከፍ ሊል ይገባል ብሎ አገናኛቸው። የእርሱ ስራ ድልድይ መሆን ነበረበት። እኛ የእናንተ ተከታዮችስ ታገናኙን ይሆን? ቆይ ግን የሚያስፈልገንን ነው የምትነግሩን ወይስ የምትፈልጉትን?
ልታሳውቁን ነው የምትመጡት ወይስ ማወቃችሁን ልትነግሩን? የምታስተምሩትንስ ታውቁታላችሁ ወይስ ታምኑበታላችሁ? ቢቻል የምትታዩ ከዋክብት ሁኑልን፣ ባይቻል ደግሞ የማትታዩ ከዋክብት ሁኑ። ቢቻል አርአያችሁን ምሳሌያችሁን እንድንከተል የምትነግሩንም ብትኖሩት የምታስተምሩትን በእናንተ ብናየው፣ ባይቻል ደግሞ የማታስተምሩንን በእናንተ እንዳናየው ብታደርጉ። እንዲያው ግን እዚህ መሬት ስንቀመጥ የማናውቅ እንመስላችኋለን? እዚህ ቦታ እኮ በእድሜም በእውቀትም የምንበልጣችሁ ሰዎች አለን። አጋጣሚው እኮ ነው እናንተን ለመድረክ እኛን ለአግዳሚ ወንበር የዳረገን። ምናልባትም አንዳንዶቻችን በትህትና ምክንያት እንጂ ርዕሱን ስትናገሩ እንደ ነጣቂ ባለቅኔ መደምደሚያችሁንም እናውቀዋለን እኮ። እኛ እኮ እየተማረን ያለነው ቃለ እግዚአብሔር ምግብ ስለሆነ ነው። ቃለ እግዚአብሔር እኮ እውቀት ብቻ አይደለም ብለን ነው። እግዚአብሔር በአንድም በሌላም መንገድ ይናገራል ብለን ነው። ተዉ ብታውቁበት ይሻላል። እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ ይችላል።
በዚህ ጊዜ ሰባኪው ትምህርቱን ጨረሰ። እልል ተባለ፣ ተጨበጨበ።
ወይ ግሩም! ቀበሌ ክርስትና ተነስታ እዚህ መጣች። አሁን ደግሞ ሌላው ይመጣና ከዚያ የቀጠለ ይሁን የበለጠ የተለየ ይሁን ያንን የሚያፈርስ የሚቃወም ይሁን ደግሞ ያስተምራል። እንዲያው ስርዓት የሚያወጣ የለም። ምን ነው እንደ ቅዳሴው ግጻዌ ቢሰራለት የትኛው ከየትኛው እንደሚቀጥል አይታወቅም። ያም ይመጣና ጨፍጭፎን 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 ይሄዳል። ይህም ይመጣና ጨፍጭፎን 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 ይሄዳል። ሁልጊዜ ተስፋ እንድንቆርጥ እግዚአብሔር መዓት አምጪ ቀጪ ተቆጪ ብቻ ነው እንዴ? መሐሪስ አይደለም? ይቅር ባይስ ተስፋ ሰጪስ አይደለም? አንዳንዴ እኮ የሰባኪያኑ እግዚአብሔር የተለየ እግዚአብሔር ሳይሆን አይቀርም። እናንተን ዝም ብሎ እኛም ብቻ የሚቀጣበት ምክንያት ምንድን ነው? ችግሩ እኮ አንደኛው ሰባኪ ሌላውን ሲያስተምረው አይሰማውም። ሊጨርስ ሲል ይመጣና የተለየ መስሎት ያንኑ ደግሞ ያስተምረናል። የባሰው ደግሞ የሚቃወም ነገር ይናገራል። እኛም ለሁሉም እናጨበጭባለን።
ሰባኪው ስለ ራሱ መናገር ሲጀምር
በል ስለ እግዚአብሔር የምትነግረን መስሎኝ ነበር እንጂ ስለ አንተማ ብዙ አውቅ የለ
ብለው ምዕመኑ ልባቸውን ዘጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጎልያድን አስጥለኝ በጠጠሬ አቅም ቢያንሰኝ በሥጋ ጦር ተሸንፌ ደጅ መጣሁ የእንባ መባ ባይኔ አቅፌ እጠበኝ ቆሽሻለሁ አምላኬ በድያለሁ ያለ እናት ያሳደገኝ።